ሰላም ሰላም፣ ጤና ይስጥልን ተመልካቾቼ፣ እንዴት ናችሁ? ይህ የዘላለም ሙላቱ የዩቲዩብ ቻናል ነው። ቻናሉን ያልተቀላቀላችሁ ወይም አዲስ የሆናችሁ አሁኑ subscribe እያደረጋችሁ እንድትቀላቀሉ በአክብሮት ጋብዛለሁ። Subscribe ስለምታደርጉ እጅግ በጣም ከልብ ከልብ አመሰግናለሁ።
ወጣት አሸናፊ ተስፋዬ አሁን ኑሮውን በናዝሬት ያድርግ እንጂ ተወልዶ ያደገው በአሰላ ከተማ ሃንቁ ቀበሌ 07 አካባቢ ነው። አሸናፊ ስራ ይዞ ሚስት አግብቶ ከእናትና አባቱ ተለይቶ ኑሮውን ናዝሬት ካደረገ ዓመታት ተቆጥረዋል። ከአባቱ ከአቶ ተስፋዬ ታደግ ቤት ወጥቶ የራሱን ኑሮ መኖር ከጀመረ በኋላም ሁለት ልጆችን አፍርቷል። የመጀመሪያ ልጁ ወይንሸት አሸናፊ ዕድሜው 14 የሞላት ሲሆን ሁለተኛው ደግሞ ገና አፍ ያልፈታ ሕፃን ነው። አሸናፊ ከባለቤቱ ጋር የሚኖረው ኑሮ እጅግ በጣም የሚያስቀና ነው። በዛ ላይ ደግሞ ኑሯቸውን የበለጠ ያጣፈጠው የወለዷቸው ልጆች ናቸው። እነሱ ቤት በልጆች ደስተኛ ሆነው ሲኖሩ የእነ አሸናፊ አባት አቶ ተስፋዬ ታደግ ቤት ግን ከነ ባለቤታቸው ቤቱ ልጅ አልባ በመሆኑ ጭር ብሏል። እናም አቶ ተስፋዬ ይህ ትዕይንት አላስደሰታቸውም። ከባለቤታቸው ጋር ተማከሩና ወደ ልጃቸው ቤት አቀኑ።
ቤታችን ጭር ብሏል። አንተ አግብተህ ከወጣ በኋላ እኔና እናትህ ብቸኝነት ጎዳን
ብለው ለልጃቸው ለአሸናፊ ነገሩት። አሸናፊ ከባለቤቱ ጋር ተያየ። ሁኔታው አስገረማቸው። አጋጣሚው ፈገግ እንዲሉ አደረጋቸው። ምክንያቱም እነሱ በስራ የተወጠሩ በመሆናቸው ልጆቻቸው አባትና እናቱ ቤት ቢሆኑ ብለው ያስቡ ነበርና። ለዚህም ነበር ሁኔታው ተገጣጥሞ ያስገረማቸው።
አዎ አሸናፊዬ፣ ወይንሸት እኛ ጋር ትሁን፣ ትረዳናለች፣ ትላላክልናለች፣ እኛም እናስተምራታለን
አሉ አባቱ አቶ ተስፋዬ። አሸናፊም
አባዬ ግድ የለም ልጆቻችን አባትና እናቴ ጋር ቢሆኑ እኔም አልከፋም
ብሎ መለሰ። አባትና እናት ደስ አላቸው። የልጃቸውን ልጆችም ይዘው ወደ መኖሪያ ቤታቸው አሰላ ከተማ ሃንቁ ቀበሌ 07 አመሩ። ከሕፃኑ ወንድሟ ጋር በአያቷ ቤት ኑሮዋን ያደረገችው ወይንሸት አሸናፊ በመጠኑም ቢሆን የተመቻት ይመስላል። ትምህርቷን እየተማረች ትርፍ ጊዜዋን ከአባቷ እናትና አባት ቤት በመልካም ሁኔታ እያሳለፈች ነው። አሰላ ከተማ ሃንቁ ቀበሌን በደንብ ለመደቻት። ከጎረቤት አልፋ የአካባቢውን ነዋሪዎች ሁሉ ተዋወቀች። ሳቂታና ተጫዋቿ ወይንሸት በዚች ዕድሜዋ ከሁሉም ሰው ጋር ተግባቢ ሆናለች። ቀን ቀን ትምህርት ቤት ውላ ከትምህርት ቤት መልስ ደግሞ አፍ ያልፈታውን ወንድሟንና የወንድና የሴት አያቶቿን ታጫውታለች። ታዲያ በእነ አቶ ተስፋዬ ቤት ወይንሸት ካለች ሁሌም ደስታ አለ። ጎረቤትም ጋር ከሄደች እንደዛው ነው። በዚህ ደስታ በነገሰበት ሳቅ ጨዋታ በሞላበት ቤት ግን ድንገት ያልተጠበቀ ነገር ተከሰተ። ጳጉሜ 4 2006 ዓመተ ምህረት ምሽት ልክ 2 ሰዓት ላይ በእነ አቶ ተስፋዬ ታደግ ቤት አንድ ሰው የቤቱ ጣሪያ ላይ አንገቱ ተሰቅሎ ሞቶ ተገኘ። በአሰላ ከተማ የሃንቁ ቀበሌ ነዋሪ የሆኑት አቶ ተስፋዬ ታደግ በቤታቸው ተሰቅሎ የሚገኘውን አስክሬን እያዩ ጩኸታቸውን እያቀለጡት ነው። ሁለት እጆቻቸውን ጭንቅላታቸው ላይ አሳርፈው ግራና ቀኝ እየተንጎራደዱ እያለቀሱ ነው። የእሳቸውን ጩኸት ተከትሎ በአቅራቢያው የሚገኙት ጎረቤቶችና የአካባቢው ነዋሪዎች በድንጋጤ ቤታቸው ዘው እያሉ መግባት ጀምረዋል። ሰው የሚያየው ነገር ግራ አጋብቶታል። የተሰቀለውን ሰው እየተመለከተ ማመን አቅቶታል። አንዳንዱ አቀርቅሮ ያለቅሳል፣ ግማሹ እየጮኸ አቶ ተስፋዬን በለቅሶ ያግዛል። የተቀረው አፉን ይዞ ፈዞ ቆሟል። በቤቱ ድብልቅልቅ ስሜት ተፈጥሯል። የተከሰተው ትዕይንት እንዴት ሊሆን ይችላል በሚል ጥያቄ ጥግ ጥጋቸውን የያዙም አልታጡም። ይህን ድርጊት ያዩም በአፋጣኝ ፖሊስ ለመጥራት ሩጫ ጀመሩ። ከደቂቃዎች በኋላም ፖሊስ በአቶ ተስፋዬ ቤት ከተፍ አለ። ሁኔታውን ተመለከተ። እጅግ በጣም አዘነ። የቤቱ ጣሪያ ላይ ተሰቅላ የሁሉንም ልብ የሰበረችው፣ ቤቱን ሁሉ ያስለቀሰችው የ14 ዓመቷ ወይንሸት አሸናፊ ነች። ታዲያ ማን ገደላት? ቤቱ አሁንም በአሳዛኝ ድምጾች ታጅቦ ትርምስምስ ወጥቷል። በስፍራው የደረሰው ፖሊስ አሁን ወደ ስራው ሊገባ ነው። በቤቱ ውስጥ የሚገኙትን ሰዎች ወደ ውጭ እንዲቆዩ አድርጎ አስክሬኑን ለምርመራ ለመውሰድ በዝግጅት ላይ ነው። የቤቱ ባለቤት አቶ ተስፋዬ ታደግ ግን የለም፣ አይሆንም፣ አሻፈረኝ በማለት ቁጣቸውን ገለጹ።
የልጄ አስክሬን አይንገላታ፣ አልቅሰን እንቅበረው እንጂ ምርመራ እያላችሁ የልጄን አስክሬን አታጎሳቅሉ
አሉ አቶ ተስፋዬ። ፖሊስ የግድ ለምርመራ አስክሬኑ መሄድ እንዳለበት አስረግጦ ተናገረ። አቶ ተስፋዬ አሁንም ቡራ ከረዩ አሉ። ግብግቡ እየተፋፋመ መጣ። ፖሊስ ትሄዳለች፣ አቶ ተስፋዬ አትሄድም አሉ። ውዝግቡ ከረረ። ነገር ግን በሕጉ መሰረት ፖሊስ የወንጀሉን ፍንጭ ለማወቅ የግድ የሆስፒታል ምርመራ መደረግ እንዳለበት አስረድቶ አስክሬኑን ለመውሰድ ቻለ። የአሰላ ከተማ ፖሊስ አስክሬኑን ለምርመራ ልኮ ውጤቱን እየተጠባበቀ ነው። በእርግጥ ፖሊስ ራሱ በአንገቱ ገመድ አስገብቶ ታንቆ የሞተና መሬት ላይ ተገድሎ ከዛ ራሱ እንደታነቀ በማስመሰል የሚደረጉ ወንጀሎችን ጠንቅቆ በማወቁ ነው አስክሬኑ መመርመር እንዳለበት የገለጸው። ይህም የራሱ የሆነ የቴክኒክ ምርመራ እንዳለው በመገንዘቡ ፖሊስ እንደጠረጠረውም ግምቱ ትክክል ሆነ። የ14 ዓመቷ ወይንሸት ራሷ ታንቃ ሳይሆን በሰው እጅ ተደብድባ ተገላ ራሷን እንዳጠፋች ለማስመሰል ጣራ ላይ ሰቅለዋት እንደሆነ የሕክምናዋ ውጤት አረጋገጠ። ፖሊስ ይህን መረጃ በመያዝም የወይንሸት ገዳይ ማን እንደሆነ ለማወቅ ስራውን አህዱ ብሎ ጀመረ። በቀዳሚነትም ምርመራቸውን አያቷ ቤት ከሆኑት ከአቶ ተስፋዬ ታደግ ላይ አደረጉ። ቀደም ብለውም ቤቱ ውስጥ ታንቃ በነበረችበት ወቅት የተመላለሱትን ሰጣ ገባ አስታወሱ። አቶ ተስፋዬ አስክሬኑ ሆስፒታል ሄዶ አይመረመርም ለምን አሉ? የሚለው ተደጋጋሚ መልሳቸው ጥርጣሬ ውስጥ ከተታቸው። እናም ለምርመራ አቶ ተስፋዬ ከፖሊስ መጥሪያ ደረሳቸው። እሳቸው ግን እንዴት እኔ ልጄን ልጅ እንዴት እንዲህ ያደርጋል ብላችሁ ጠረጠራችሁኝ? ብለው ክፉኛ ተቆጡ። ቀድሞ ያነሱትን አምባጓሮ አሁንም መርማሪዎቹ ፊት ደገሙት። ይሄን እንዴት እኔ አባቷ ፈጽማለሁ ብለው ለፈለፉ። ፖሊስ ግን እሳቸውን ማረሚያ ቤት አቆይተው ምርመራቸውን የሚያጠናክርላቸውን ማስረጃ መሰብሰብ ቀጠሉ። በዚህ ሂደት ላይም ሳሉ አንድ ጥሩ ፍንጭ ሊሰጥ የሚችል ጮማ የሆነ መረጃ አገኙ። የአቶ ተስፋዬ ጎረቤት የሆኑ ሰዎች የሚያውቁትን ተናገሩ። ወይንሸት ከመሞቷ በፊት በፍርሃት እየመጣች ለጎረቤቶቿ ሚስጥር እንደምትነግራቸው ገለጹ። ይኸውም ልጅቷ በተደጋጋሚ በአያቷ እንደምትደፈርና ይህንንም ድርጊት ለማንም ሰው ብትናገር እንደሚገድሏት ለጎረቤቶቿ ትገልጽ ነበር። መርማሪዎቹ ይሄ መረጃ ስራቸውን እንዳቀለለላቸው ተረዱ። በመቀጠልም በተሰጣቸው ጥቆማ መሰረት ከነወይንሸት ጎረቤት ቀጥሎ በቀጥታ ወደ አቶ ተስፋዬ መኖሪያ ቤት አቀኑ። የአቶ ተስፋዬ ባለቤት አልፎ አልፎ ወደ ናዝሬት ዘመድ ቤት በመሄድ ከራርመው እንደሚመጡ መረጃ አገኙ። በቤት ውስጥም ከወይንሸት ሌላ አንደበቱ የማይናገር ሕፃን ወንድሟ እንደሚገኝ አረጋገጡ። መርማሪዎቹ ከቤት እንደደረሱ ሕፃኑን ተመለከቱት። መናገር አይችልም። ነገር ግን ስለ ሁኔታው ፖሊሶች በቀላል አማርኛ ጠየቁት። ልጁም በምልክት እንዴት እንደደፈሯት ደፍረውም እንዴት ደብድበው አንቀው እንደሰቀሏት አሳየ። ፖሊስም ይህን የተደራጀ መረጃ ይዞ ምርመራውን በአቶ ተስፋዬ ላይ ብቻ አደረገ። ፖሊስ የተጠናከረ ምርመራ በሚያደርግበት ወቅት ሌላ አንድ ተጨማሪ መረጃ አገኘ። አቶ ተስፋዬ ታደግ ከዚህ ቀደም ፖሊስ እንደነበሩና በ1989 ዓ.ም ደግሞ ሰው ገድለው በአርሲ ዞን ከፍተኛ ፍርድ ቤት ተፈርዶባቸው ከዓመታት በኋላ መንግስት ምህረት ከሚያደርግላቸው ታራሚዎች ውስጥ በይቅርታ የተለቀቁ መሆናቸውን መዝገቡ አረጋገጠ። በዚህም ተከሳሹ ወይንሸትን ማለትም የልጁን ልጅ አስገድዶ በተደጋጋሚ እንደሚደፍራትና እሷም አርግዣለሁ ስትለው አሁንማ ሰው ያውቅብኛል ብሎ ደብድቦ ገድሎ በኤሌክትሪክ ገመድ አንቆ እንደሰቀላት ተደረሰበት። በመጨረሻም በአሰላ ከተማ ወረዳ 2 ፖሊስ ወንጀል መርማሪ ሳጅን ሱልጣን ጣሰው ከአርሲ ዞን ፍትህ ቢሮ ጋር በመሆን ጉዳዩን በአርሲ ዞን ፍርድ ቤት በማቅረብ ፍርድ ቤቱ ጉዳዩን ሲመረምር ቆይቶ ተከሳሽ አቶ ተስፋዬ ታደግ ራሱን ባለመከላከሉ ፍርድ ቤቱ መጋቢት 29 2007 ዓ.ም በዋለው ችሎት በዕድሜ ልክ ጽኑ እስራት እንዲቀጣ ወስኗል።
አድማጮች፣ ይህን መረጃ በመስጠት የተባበሩንን የአሰላ ከተማ ፖሊስ ኮሚኒኬሽን ሰራተኛ የሆኑት ምክትል ኢንስፔክተር አበበ ወልዴ ናቸው። ከልብ እናመሰግናቸዋለን።